ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዚህ page ተከታታዮች በሙሉ ኢትዮጵያውያንና ትውልደ ኢትዮጵያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ጤናችሁ እንደ ምድር አሸዋ፣ ዘራችሁ እንደ ምድር አሸዋ፣ ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። ለኦርቶዶክስ እምነት ተከታዮች እንዲሁም ለክርስትና ብዬ ባጠቃልለው ይሻላል። ለክርስትና እምነት ተከታዮች እንኳንም ለፋሲካ ጾም በሰላም አደረሳችሁ። ጾሙ የጸሎት፣ የመልካም፣ የጤና እንዲሆንላችሁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ከድንግል ማርያም ልጅ ጋር የምትገናኙበት፣ ይቅርታ የምትጠይቁበት እንዲሆንላችሁ፣ በሰላምም ደግሞ ለፍቺውም እንዲያደርሰን እንዲያደርሳችሁ ከወዲሁ ምኞቴን አቀርባለሁኝ። ዛሬ የማቀርበው vegetable ነው። ፓስታ በአትክልት ብቻ። ያው እንደምታዩት ዛሬ ጾም ገብቷል። ፓስታ በአትክልት እንዴት አድርገን መስራት እንችላለን የሚለውን ባጭሩ በጣም ጊዜ የማይፈጅ በአጭር ደቂቃ ውስጥ እንዴት መስራት እንዳለብን አሳያችኋለሁ። ተከተሉኝ። እኔ መቅደስ የአፍሻ ማሞ ልጅ ነኝ። ቻናሉ ኢትዮ ዣጎ ነው። Subscribe፣ like ያላደረጋችሁ subscribe አድርጉ። ያደረጋችሁም ደግሞ comment ኣችሁን ከታች ማስቀመጣችሁን አትርሱ። ላለውኝ ተከተሉኝ። እንደምትመለከቱት አሁንም እዚህ ጋር አታክልቶች አሉ። አትክልቶች፣ አትክልት ነው የሚባለው፣ ፍራፍሬ ያኛው ነው በጥሬ የሚበላው ነው። አትክልት ያ አሉ። እዚህ ጋር ፎሶሊያ አለ። እዚህ ጋር ፓፕሪካ መሰል ነገር አለ፣ ቢጫው ፓፕሪካ። እዚህ ጋር ካሮት አለ። እዚህ ጋር ደግሞ ዝኩኒ አለ። እዚህ ጋር በቀዩ ፓፕሪከር አለ። እዚህ ጋር ደግሞ ጥቅል ጎመን አለ። ይሄ ብቻ አይደለም። እዚህ ጋር ደግሞ mushroom ወይም እንጉዳይ አለ ማለት ነው። እንጉዳይ ወይም mushroom አለ ማለት ነው። በእንግሊዘኛው mushroom ይመስለኛል ባልሳሳት፣ በአማርኛ ግን እንጉዳይ ይባላል። እንጉዳይ አለ። እንጉዳይ በነገራችን ላይ በጣም ሲጠበስ የስጋ ስሜት አለ። ከዛን ሽንኩርት፣ የቀይ ሽንኩርት ደግሞ ይከተፋል በጎን ማለት ነው። እዚህ ጋ ያለው ግን ቅጠል ሽንኩርት ነው። ለማንኛውም ተከተሉኝ፣ እንሰራለን። ይሄ የስጋ ጣዕም አለው በነገራችን ላይ ልክ ፓስታ በስጋ እንደሰራን አይነት ስሜት ይሰጠናል። የጾም በሆነ ሰዓት በማንኛውም በሩዝም ሆነ በፓስታ እንጉዳይ ብትጠቀሙ የስጋ አይነት ጣዕም አለው። አጠባበሱን፣ አሰራሩን አብረን እንሰራለን። ተከተሉኝ። እንደምትመለከቱት ሽንኩርት እንደዚህ ከትፌ ያለሁኝ እርስ በርስ ስንለያየው እንደዚህ ነው የሚሆነው። እንደምትመለከቱት ለፓስታ ስለሆነ ድቅቅ ማለት የለበትም። ያው ስናቁላለው ፍርፍርፍር ይላል። እንደዚህ ከትፌ ያለው መጀመሪያ አሁን ሽንኩርቱን ነው የምጨምረው። ተከተሉኝ። መጥበሻ ግሏል። አሁን መጀመሪያ ሽንኩርቱን ጨምራለሁ። መጀመሪያ ሽንኩርቱን ነው የምጨምረው። በተቻለ መጠን ስልኬ እንዳይወድቅብኝ ጥረት እያደረግኩ ነው። በሞባይሌ ነው እየቀረጽኩ ያለሁት ለካሜራ ቦታው ስለማይመች። ሁልጊዜም እንደምነግራችሁ የእንጨት ማማሰያ እንጠቀም። ፕላስቲክ የሞቀ ነገር ሲነካው ለጤና ጠንቅ ስለሆነ እንደዚህ እያደረግን ሽንኩርቱን እናቁላለዋለን። እንደምትመለከቱት ሽንኩርቱ እንደዚህ ተቁላልቷል። አሁን እንጉዳይ ወይም ደግሞ መሽሩሙን እናስገባለን። መሽሩም ወይም እንጉዳይ ይባላል፣ ታውቁታላችሁ። እናስገባለን። በጣም መጠበስ አለበት ወይም በደንብ መጠበስ አለበት። በነገራችን ላይ በጎን እዚህ ጋር ፓስታው እየተቀቀለ ነው። ፓስታውን እዚህ ጋር እዩት። ፓስታው በዚህ እዚህ ጋር በጎን እየተቀቀለ ነው። ይታያችኋል ብዬ ተስፋ አደርጋለሁ። ፓስታ እየቀቀልኩ ነው በጎን እንዲታያችሁ ላድርግ። ፓስታው በጎን እየበሰለ ነው። እዚህ ጋር ስራ ስንሰራ መጀመሪያ የምንፈልጋቸውን አትክልቶች ከታትፈን ስንጨርስ ቀጥታ በጎን ፓስታውን ነው የምንጥደው። በጎን ደግሞ የፓስታውን ማባያ መስራት አለብን ማለት ነው።
እየከተፍን ምን እያልን ወዲያው በወዲያው የምንሰራ ከሆነ አንደኛ ቆሻሻ ይከመርብናል፣ እቃ በቃ ላይ ይከማመርብናል። ስለዚህ ያለው አማራጭ መጀመሪያ አታክልቶችን እንዳሳየኋችሁ ክትፍትፍ አድርጎ ማዘጋጀት፣ ከዛ በኋላ ፓስታውን በጎን መጣድ፣ ይሄኛውን ደግሞ በጎን ማቁላላት ማለት ነው። እዚህ ጋር በነገራችን ላይ አበባ ጎመን ቀቀል አድርጌዋለሁ ትንሽ በትንሹ ማለት ነው። በዚህ አጋጣሚ መላው የክርስትና እምነት ተከታዮች ጾመኛ የሆናችሁ አውቃለሁ፣ አልጫ፣ ምስር ክክ፣ አተር ክክ፣ ድፍን ምስር የተለያየ እያደረጋችሁ ሰላጣ አድርጋችሁ በእንጀራ መብላት ትችላላችሁ። ግን ያ ደግሞ ካልሆነ፣ ያንን አጋጣሚ የማታገኙ ደግሞ መሽሩም ልክ እንደ ስጋ ነው። ቆንጆ ባለሙያ ለጠበሰው ሰው ልክ እንደ ስጋ። እዚች ላይ ከላይ የተፈጨ ነጭ ሽንኩርት ጣል ማድረግ እንችላለን። የተፈጨ ነጭ ሽንኩርት ከላይ ላዩ ላይ ጣል እናደርግበታለን። አሁን ገና ነው፣ ዝም ብሎ መጥበስ ብቻ ነው። መልኩ ይቀየራል። የሆነ የዚህኛውን አይነት መልክ ይይዛል፣ ጠቆር እያለ ይሄዳልና በደንብ ለጠበሰው ሰው መሽሩም ልክ እንደ ስጋ ነው። ያ ማለት appetite ኣችንን ወይ የምግብ ፍላጎታችንን ይከፍትልናል ማለት ነው። ስንበላውም ይጣፍጣል። ጾም ስለሆነ ብቻም ሳይሆን የማትጾሙም ሌሎች ቤተሰቦቼ፣ ተመልካቾቼ፣ እናንተም ሁሌ ስጋ ሳልገዛ፣ ስጋ ከበረዶ ገና አውጥቼ፣ ገና ስጋ ትኩስ ስጋ የለኝም ከምንል፣ ሁሌ ህይወታችንን ከስጋ ጋር ከምናቆራኝ ለራሳችንም ለጤናችንም ስለሚጠቅመን እንደዚህ በአትክልት ስጋ የሚተኩ ነገሮች፣ ባቂላ የመሳሰሉ ነገሮች፣ ባቂላን በመንከር፣ የተነከረን ባቂላ በመጠቀም፣ የተነከረ አተርን በመጠቀም፣ ሽምብራን በመጠቀም፣ ስጋ የሚተኩ ጥራጥሬዎችን በመጠቀም በተለያየ መልክ አድርገን መስራት እንችላለን። ተዟዙሮም ግን አብረን እንሰራለን። ተከታተሉ። እኔ እንግዲህ አንስቼ አንዷን ቀምሼው በቅቶታል። በነገራችን ላይ ጾም መፍቻ ሳይደርስ ያው እናንተ አትቀምሱትም፣ ግን ያስታውቃችኋል። መድረሱ እንዲህ ስትነኩት ያስታውቃል፣ መልኩም ያስታውቃል። አሁን ይሄንን አውጥቼ ሌላ እቃ ላይ ገለብጠዋለሁ፣ ሌሎችን አትክልት ለመጥበስ ማለት ነው። አሁን ደግሞ ፎሶሊያውን አድርጌያለሁኝ። ፎሶሊያ ሁሌም እኔ በቁመቱ ነው የማደርገው፣ ድፍኑን ነው የማደርገው፣ ምክንያቱም በደንብ ስለምጠብሰው ስለሚጠበስልኝ። ከፈለጋችሁ እናንተ ተለቅ ተለቅ ማድረግ ትችላላችሁ፣ ወይም ሁለት ሁለት ቦታ ላይ ከዚያ ወይም ደግሞ እኩል በኩል ሁለት ቦታ መቁረጥ ትችላላችሁ፣ መክፈል ትችላላችሁ። እኔ ግን ድፍኑን ነው የማደርገው፣ ምክንያቱም ይጠበስልኛል፣ እጠብሰዋለሁ፣ ልምዱም ስላለኝ ማለት ነው። እናንተ ግን እንደሙያችሁ፣ ዋናው አጨማመሩ ነው። ጠብቁኝ እስኪበስል። እንደምትመለከቱት በቀጣይ ዝኩኒ ጨምሬያለሁ። ይሄ ነጭ የምታዩት ዝኩኒ ነው። ዝኩኒ ጨምሬያለሁ። ዝኩኒውን እና ፎሶሊያውን ደግሞ አብሬ አለብሰዋለሁ ማለት ነው። በነገራችን ላይ ዝኩኒ ስትቆርጡ መሀል ላይ ያለችዋ ቡጥ መውጣት አለባት። መሀል ላይ ያለችዋ ቡጥ ማለት ይሄ ማለት ነው። ይሄ መውጣት አለበት። ይሄ መሀል ላይ ያለው ቡጥ አያስፈልግም፣ ውሃ ይተፋል ማለት ነው። መውጣት አለበት። ይቅርታ አቋርጦኝ ነው። አቋርጦኝ ነው። አሁን ካሮቱ መግባት አለበት። ካሮቱ ይገባል። ካሮቱ ይገባል። ካሮቱ ገብቷል። ጠብቁኝ። እንደምትመለከቱት በስሎልኛል። ዝኩኒው ከእንትኑ እኩል ትንሽ ነጭ ሽንኩርት ፈለጥ ፈለጥ አድርጌ ጨምሬያለሁ። እናንተ ከፈለጋችሁ ፈጭታችሁ አድቅቃችሁ መጨመር ትችላላችሁ። ከዚህ የባሰም ፈለጥ ፈለጥ አድርጋችሁ መጨመር ትችላላችሁ። እኔ ግን ትንሽ ደቀቅ አድርጎ እንደ መክተፍ አይነት አድርጌ ጨምሬዋለሁ ማለት ነው። አሁን ማንኛው ይግባ? ጥቅል ጎመኑን አስገባለሁ።
ጥቅል ጎመኔን አስገባለሁ። አሁን almost ተራ በተራ ሁሉም መግቢያው ሰዓት ደርሷል። ምክንያቱ ደግሞ ብዙም ጥቅል ጎመኑ ብዙ ሰዓት የሚፈጅ አይደለም፣ ታውቁታላችሁ፣ ቶሎ ይበስላል። በጣምም ደግሞ ብስል ማለት የለበትም፣ color ኡን መቀየር የለበትም። እንደምታዩት ሁሉም በቁመት በቁመቱ ነው እንትን የተባለው፣ የተከተፈው በቁመቱ ነው ለፓስታ እንዲመጥን። እናንተ በመኮረኒ ማድረግ ትችላላችሁ። ከፈለጋችሁ በፈለጋችሁት ነገር መብላት ትችላላችሁ። በፈለጋችሁት በጥቁር ዳቦ ወይ በነጭ ዳቦ፣ በተጋገረ ኮፈፍታ ነገር መሀሉን እንትን አድርግ፣ በፈለጋችሁት ነገር መብላት ትችላላችሁ። ግን እኔ በፓስታ ነው። አሁን የቀረን ቅመማ ቅመም መጨመር ነው። ይሄ አትክልት ነው። ከዶሮ እንትን ጋር ወይ ከከብት ከስጋ ጋራ፣ ከወተት ተዋጽኦ ምንም አይነት ከጾም ጋር የሚያገናኘው ነገር የለም። አትክልት ነው። ይህም እንደምታዩት ጥቁር ይሄ እነዚህ ቅመማ ቅመሞቹ አትክልት እንትን ናቸው። Already ጥራጥሬዎች ናቸው። የቅመም አይነት ነው። ጾም ጋር የተገናኘ ነገር አይደለም። ይሄም ፓፕሪካ ነው። ትንሽዬ ላርግበት። ፓፕሪካ እንኳን ብዙም ባያስፈልገውም ትንሽ ለጣዕሙ ላርግበት። ይሄም ቆንደ በርበሬ ነው። ትንሽ ላርግበት። ትንሽ ጨው ያስፈልገናል። ፓስታ ስቀቅል እኔ ጨው አረጋለሁ። እናንተ ካላረጋችሁ ጨው እንዳያንስባችሁ። ይሄ ደግሞ ነጭ ቆንደ በርበሬ ነው። ትንሽ አረጋለሁ። ከዛን አቀላቅለዋለሁ። ወይ ይሄን ከስር ከስር ማጽዳት አለባችሁ፣ በኋላ እንዳያስቸግራችሁ ማለት ነው። ትርክርክርክ እንዳይልባችሁ ከስር ከስሩ ንጹህ መሆን አለበት። አሁን እንዳለ ያለን በሙሉ ይገባል ማለት ነው። ፓፕሪካው ገባ፣ ይታጠባል። ቅጠል ሽንኩርቱ ገባ፣ ባሮ ሽንኩርት። ምን ቀረን አሁን እዚህ ውስጥ የምናስገባው? ምን ቀረን እዚህ ውስጥ የምናስገባው? Mushroom ኡ ስጋ የሚመስል ይመስል የነበረው mushroom ሌላ እቃ ላይ አድርጌው ነበረ። እሱም ገባ። አሁን ይቀለቃቀልና ምን አይነት የ mushroom ፓስታ እንደሚሆን አትጠይቁኝ፣ አሳያችኋለሁ። እንገናኝ። እንደምትመለከቱት በደንብ ተዋህዷል። እኔ almost እቀምሰዋለሁ። ትንሽ ጨው አነስ ብሎታል። እጨምርበታለሁ። ይሄ በደንብ እንትን ማለት አለበት፣ መጸዳት አለበት። ዙሪያው ጠብ ባለ ቁጥር ቶሎ ብድግ፣ የሆነ ነገር ከትፋችሁ ቶሎ ወዲያውኑ ከስር ከስር ክታፊ ምናምን ይሄ እቃ አጠገባችሁ ካለ ለመስራት ሙዳችሁ ይጠፋል እና እቃ ከስር ከስራችሁ ቶሎ ቶሎ አስወግዱ። ቆሻሻውንም ከስር ከስራችሁ የቆሻሻ መጣያ አጠገባችሁ አድርጋችሁ ወደ ውስጥ ወደ ውስጥ አድርጉ። አለበለዚያ ይደብራችኋል መስራቱ ራሱ ማለት ነው። አሁን ፓስታ የቀቀልኩትን ፓስታ አሳ የረሳሁት አለኝ እዚህ ጋር አበባ ጎመን። አበባ ጎመን መጨረሻ ላይ የጨመርኩት መጀመሪያ ለብ አድርጌው ነበር ማለት ነው። ታያችኋል። ለብ አድርጌው ስለነበረ አሁን መጨረሻ ላይ ነው የጨመርኩት። ግን ጣዕሙ ከሌሎቹ ጋር፣ oh sorry፣ እንዲዋሃድ አሁን ፓስታ ጨምራለሁ። በነገራችን ላይ ፓስታ የምጠቀመው ይሄን ነው፣ የጣሊያን ፓስታ። ይሄን ፓስታ በጣም ነው የምወደው። የሚነበባችሁ ከሆነ የጣሊያን ፓስታ በጣም በጣም ነው የምወደው። በጣም ቀጫጭን ነው። አበሳሰሉም በጣም ደስ ይላል። አያችሁ፣ ቀጭን ነው በጣም እና በጣም ነው የምወደው። በነገራችን ላይ እና ቀቅዬ እዚህ ላይ ማጥለያ ላይ አርጌ ያስቀመጥኩትን ፓስታ እየወሰድኩ እጨምረዋለሁ ማለት ነው። እዚህ ጋር እንደዚህ መሬት ሲነካብን እንደነገርኳችሁ ወደ እንትን ከዛን ወዲያውኑ ይችን ጽድት ጽድት ማድረግ አለብን። እንደምትመለከቱት ሰርታችሁ ስጨርሱ ቦታችሁ እንደዚህ ጽድት እንዳለ ነው መሆን ያለበት። እኔ አሁን ሰርቼ ይሄን አስመስየዋለሁ። ይታያችኋል ብዬ ተስፋ አደርጋለሁኝ። እንደሚታያችሁ አምናለሁ። ይሄን ይመስላል። ሳህን ላይ አቅርቤ እንዴት አብረን ቅምስ እናደርገዋለን። Almost አሁን ጾም ሰዓቱ ማለት ሰዓቱ ስለሄደ ነው የምታዩትም። በጾምም ብታዩ ማየት መማር፣ ምናልባትም ማታ ሰርቸው ቀን ላይ ልለቀውም ስለምችል ቪዲዮውን ጾም ሳይደርስ በላሽ ምናምን ምናምን እንዳትሉ፣ በዛ ጉዳይ ላይ ደግሞ ገብቼ እናወራበታለን ስለ ጾምና ጾሜ ሁኔታ አስፈላጊም ከሆነ። እና አሁን ልቀምሰው ነው ስለራበኝ ምራቄ የተሯሯጠ ነው። እንደምትመለከቱት እንግዲህ ሲቀርብ ይሄንን ይመስላል። የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተከታታዮች በሙሉ፣ mushroom ኡ መጀመሪያ በሽንኩርት በጣም ስለተጠበሰ በጣም ደስ የሚል አይነት ይዘት ነው ያለው mushroom ወይም ደግሞ እንጉዳይ ማለት ነው። እንደዚህ አድርገን ጾሙን እንዳንጎዳ ዝም ብለን በምጣድ ላይ ሞቅ ሞቅ በተደረገ ወይም ደግሞ ታሽጎ በመጣ እንጀራ በመጥበሻ በመጋገር ብቻ ሳይሆን፣ ሁለተኛ ካለብን የስራ ውጥረት አንጻር ቤት ሄጄ ደግሞ ምንድነው የጾም የምሰራው ምናምን ከመታገል እንደዚህ 10፣ 15 ደቂቃ፣ 30 ደቂቃ ባልሞላ ጊዜ ውስጥ ከስራ ምጥት ብለን አትክልቶችን ወጣ ወጣ አድርገን እንትን በማለት መስራት እንችላለን ማለት ነው። እያወራሁ ተፈታ እንትኔ ማለት ነው። እውነቱን ለመናገር እጅግ በጣም ማራኪ፣ እጅግ በጣም የሚጥም ምግብ ነው የሰራሁት። እኔ መቅደስ የአፍሻ ማሞ ልጅ ነኝ። ቻናሉ ኢትዮ ዣጎ ነው። ከተመቻችሁ subscribe፣ like፣ comment፣ share አድርጉ። ለጓደኞቻችሁ ማካፍሉ። እኔ እንደዚህ አድርጌ ሰርቻለሁ። በጣም ነው የሚጣፍጠው። ባለፈውም በዶሮ ሰርቸው ነበረ። እኔ ግን ምንም ልዩነት ያየሁበት ነገር የለም። በዶሮም ተሰራ በዚህ። ለማንኛውም በጣም የሚጣፍጥ ነው። መጀመሪያ ላይ mushroom ኡን እያቁላላሁኝ ዋይፋይ ምናምን ሳልዘጋ ቀርቼ ሲደወል ተዘግቶብኝ እንደገና ጀምሬያለሁ። ለማንኛውም mushroom ኡን ወይም ደግሞ እንጉዳዩን መጀመሪያ ይሄንን በማውጣት በደንብ አጥቤ ሁለት ሶስት ቦታ ከሰነጠቅኩት በኋላ በቀይ ሽንኩርት በደንብ አቁላልቸው ነበረ። ያንን አቁላልቼ ፎሶሊያውን እሱን አቁላልቼ ሌላ እቃ ላይ አድርጌ እንደገና ደግሞ ፎሶሊያውን አቁላልቼ እንደገና ፎሶሊያው ላይ ቀጠል አድርጌ ዝኩኒ አስገብቼ እያቁላላሁ ወይም እየጠበስኩ እያለ ነው የተቋረጠብኝ ቪዲዮ። ሁለቱንም ቪዲዮ ለማገናኘት እሞክራለሁ። ለማንኛውም አሁን በዚህ ሁኔታ አምሯል። ወዳችኋለሁ፣ አከብራችኋለሁ። መልካም የጾም ወራት እንዲሆንላችሁ ተመኝቻለሁኝ። አዲስ የሆናችሁ subscribe፣ like አድርጉ። ቤተሰብ የሆናችሁም ደግሞ እጅግ በጣም ነው የማመሰግነው ስለምትከታተሉኝ። በዚህ በጾሙ ጾምም የሆነ ጾምም ያልሆነ ሁሉንም የማውቀውን ለእናንተ አሳያለሁኝ። እናንተ ከጠቀማችሁ ተጠቀሙበት፣ ካልጠቀማችሁም እለፉት ማለት ነው። በድጋሚ በጣም እንደምወዳችሁ እንደማከብራችሁ አትርሱ። ቻናሌን ግን ቀዩን እየተጫናችሁ ማበረታታት ማሳደጋችሁን ወደኋላ አትበሉ። በትህትና ነው የምጠይቃችሁ። ሰው የሚረ